ሰው ከሰው ጋር እንዴት ነው የሚግባባው? ሰው ከሰው ጋር በቋንቋ ይግባባል። ቋንቋ ደግሞ ብዙ አይነት ቋንቋ ሊኖር ይችላል። በእንግሊዝኛ፣ በፈረንሳይኛ፣ በ Spanish እንዲሁም በአማርኛ ሊግባባ ይችላል። ግን ሰው እንዴት ነው ከኮምፒውተር ጋር የሚግባባው? ሰው ከኮምፒውተር ጋር የሚግባባው በተመሳሳይ መንገድ ይሆንና ግን በሰው ቋንቋ ሳይሆን በኮምፒውተር ቋንቋ ነው። እነዚህ የኮምፒውተር ቋንቋዎች programming language ይባላሉ።
Mistake.
ሰላም፣ እንዴት ናችሁ? ናታን ነኝ። በዛ ቪዲዮአችን ላይ ደግሞ የምናየው ትንሽ ስለ programming language ነው። ስለዚህ programming language ላይ ማወቅ ያለባችሁ 10 concept ኦች አሉ፣ basic concept። እነዚህን ካወቃችሁ ማንኛውም programming language ኦች በቀላሉ understand ማለት ትችላላችሁ ማለት ነው። ስለዚህ ከመጀመራችን በፊት ግን መግቢያ ላይ ለመግለጽ እንደሞከርነው programming language ምንድን ነው የሚለውን ነገር አይተናል። ስለዚህ እንዴት ነው ኮምፒውተር ምን አይነት ስንት የ programming language ቋንቋዎች አሉ፣ like ስንት programming language ኦች አሉ የሚለው ማለት ነው። ስንት ከኮምፒውተር ጋር የምንግባባቸው ቋንቋዎች አሉ። ለምሳሌ ሰው ከሰው ጋር በእንግሊዝኛ በአማርኛ እንደሚግባባው ሰው ከኮምፒውተር ጋር ደግሞ በብዙ ቋንቋዎች ይግባባል። ከእነዚህ ውስጥ ለመጥቀስ ያህል በ C የሚባል አለ፣ C++፣ Java፣ Python፣ JavaScript፣ PHP፣ Assembly በጣም ብዙ ናቸው። ስለዚህ በእነዚህ ሁሉ መግባባት ይችላል። ግን እነዚህ ነገሮች በሁለት category መክፈል እንችላለን፣ high level እና low level language በማለት። High level ማለት ቋንቋዎቹ ከሰው ጋር በምንግባባበት ቋንቋ ጋር ተመሳሳይነት ይኖራቸዋል። ለምሳሌ screen ላይ የምታዩት ቋንቋ ምን ይላል? Print hello world ይላል። ስለዚህ normal ቀጥታ ወደ አማርኛ ስንተረጎም ምን ይላል? Print ን እንደ አትም ብናስበው hello world ደግሞ or ደግሞ hello ከሆነ ሰላም ከሆነ ስለዚህ ምን ይላል? ሰላም አትም ሰላም እንደማለት ነው። አትም ሰላም or ደግሞ በቀላሉ ስናስተካክለው ሰላምን አትም like ሰላም የሚለውን ቃል screen ላይ ያሳይ ደግሞ ተናገር እንደማለት ነው። ስለዚህ programming language ደግሞ ይሄ ነገር በ Python የተሰራ ሲሆን በቀላሉ ምን ማለት ነው? Hello የምትለዋን word screen ላይ print ታደርግልናለች። ስለዚህ ግን ካያችሁት ግን ወደ ሰው መግባቢያ ቋንቋ ግን ይመሳሰላል። ስለዚህ high level language ይባላል። እነዚህ ምሳሌዎች እንደ Java፣ Python እንዲሁም የመሳሰሉ JavaScript የመሳሰሉት ይሆናል ማለት ነው። Low level language ላይ ደግሞ ስንሄድ low level language ማለት ምን ማለት ነው? More ወደ system ኡ ወደ memory፣ ወደ chip ኦቹ፣ even ወደ ማሽኑ lower የሆነ ቋንቋ ነው ማለት ነው። ምን ማለት ነው? ይህ ማለት ከሰው ከሰው ጋር ከሚግባባበት ቋንቋ ይልቅ ሰው ወደ machine code ይቀርባል። Like ወደ binary ምናምን የሚቀርብ አይነት programming language ነው። ለምሳሌ screen ላይ የምታዩት ቋንቋ like እስቲ understand ለማድረግ ሞክሩ። የሚገባችሁ ነገር ይኖራል። ይህ assembly ይባላል። በቀላሉ ምንድነው ከኮምፒውተር machine code ነው የሚመስለው። ስለዚህ ነገር ጥቅሙ ምንድን ነው? እነዚህ እንዴት ታዲያ normal high level እያለ እንዴት እኔ low level እጠቀማለሁ የምትሉ ከሆነ፣ low level ኦች የምትጠቀሙ ከሆነ more ወደ memory ም ወደ something like ወረድ ብሎ ወደ system ኡ ወረድ ብሎ የሚሰራ አይነት ስለሆነ በቀላሉ run ማድረግ ይችላል። እንዲሁም ደግሞ በ speed ኡም like higher speed በጣም ፈጣን ይሆናል ማለት ነው። እንዲሁም ደግሞ memory ም በጣም ብዙ አይዝም ማለት ነው። Like ወረድ ብሎ like እንደዚህ በ low level የምንጠቀም ከሆነ። ግን እዚህ ጋር C እና C++ የሚባሉ language ኦች አሉ። እነዚህ ሁለቱ ቋንቋዎች ምንድን ናቸው? የሁለቱንም ባህሪ ያላቸው የ higher ንም የ lower level language ኦችን ባህሪያት አላቸው። ለምሳሌ C ን ስናየው ወደ low level language ይቀርባል። ነገር ግን ወደ ልክ እንደ higher level language ደግሞ structure ኦቹ የሆነ complicated መሆን ይችላሉ። ስለዚህ ይህንም እነዚህን ሁለቱን ቋንቋዎች ምን እንላቸዋለን? Middle level language እንላቸዋለን ማለት ነው። እነዚህ programming like basic introduction ሲሆን እስቲ concept ኦቹን እንረዳ። የመጀመሪያው concept operators ይባላል። Normal maths ላይ እንደተማሩ like mathematical operator ኦች ማለት ነው። ስለዚህ ኦፕሬተሮቹ ምንድን ናቸው? በኮምፒውተሩ የተለያዩ የሂሳብ ስራዎች እንዲሰራልን የምንጠቀማቸው ናቸው፣ ምልክቶች ናቸው። እነዚህም መደመር፣ መቀነስ፣ ማባዛት፣ ማካፈል እና maybe እናንተ ማታውቁት አምስተኛው modulus ይባላል። Modulus ማለት like percent ምልክቱ ማለት ነው። ስለዚህ እነሱን በመጠቀም የተለያዩ የሂሳብ ስራዎችን ኮምፒውተር እንዲሰራልን ማድረግ ይችላል። ለምሳሌ screen ላይ የምታዩት በ C የተጻፈ የመደመር ኮድ ነው እና ስለዚህ ወደሚያደርግልን just መደመርን ወይ ደግሞ calculation ላይ addition ን ይሰራልን ማለት ነው። ሁለተኛው variables and data type ነው። Variable ማለት ለብቻው ነው እና variable ማለት በ normal በሂሳብ ትምህርታችን ራሱ ለምሳሌ dash square is equal to 4 ካልኩ dash ኡ ላይ የተለያዩ ቁጥሮች ሊገቡ ይችላሉ። ስለዚህ እዛች dash ዋን place በምን እንተካታለን? በ x እንተካታለን። ስለዚህ x square is equal to 4 ይሆናል። ስለዚህ normal math ኡን ስንሰራው x ምን ትሆናለች? 2 or minus 2 ነው የምትሆነው። ልክ በዚህ value መሰረት የ x value 2 minus 2 መሆን ይችላል። ስለዚህ variable ተቀያያሪ ነው ማለት ነው። ስለዚህ ከ normal ከ maths concept ጋር ተመሳሳይ ነው። ስለዚህ እዚህ ጋር ግን maybe variable declaration የሚባል ነገር አለ። ስለዚህ or ደግሞ declaring variable ማለት ነው። ስለዚህ declaring variable ማለት variable ኦቹ create ስናደርግ ነው። ለአንድ letter የሆነ value ስንሰጠው variable declare አደረግ ማለት ነው። Letter ማለት like x አሁን letter ነች፣ y something ብለን x is equal to something ስንሰጠው፣ የሆነ value ስንሰጠው ያ ነገር variable declare አደረገ ማለት ነው። እዛ ጋር የምናስገባው value ደግሞ data type ኦቹ ላይ based ነው። Data type ማለት ደግሞ ብዙ አይነት data type ኦች ይኖራሉ። የምናስገባቸው የምንሰጠው value አይነት ማለት ነው። ለምሳሌ አሁን ከታዋቂዎች ውስጥ ስንጀምር ለምሳሌ int የሚባል data type አለ። Int ማለት integer ማለት ነው። Still normal maths እውቀት ያስፈልጋችኋል። Basic maths እውቀት። Integer ምንድነው? Minus negative number ኦች ዜሮን እና positive number ን የሚይዝ ማለት ነው። እነሱን የሚይዝ ከሆነ integer እንጠቀማለን።
ስለዚህ ለአንድ value ስንሰጠው ለምሳሌ x is equal to 1 ካልኩኝ integer የተጠቀምኩ ያልኩት፣ x is equal to -2 ካልኩኝ integer የተጠቀምኩ ያለሁት። ግን x is equal to 2.5 ካልኩት ግን እዚህ ጋር ይለያል። በሂሳብ እውቀታችንም ስንሄድም 2.5 integer አይደለችም። ስለዚህ በ programming language 2.5 እንደዚህ decimal number ኦች ምን ይባላሉ? Float ይባላሉ። ስለዚህ float data type ተጠቅመን ነው እንደዚህ አይነት ቁጥሮች የምናስገባው። እንዲሁም ደግሞ char የሚባል አለ፣ CHAR፣ ይህ character ማለት ነው። ከ A እስከ Z ያሉት ፊደሎች የሚይዝልን data type አይነት ነው። ለአንድ variable ደግሞ ለአንድ letter ከአንድ በላይ value ዎች የምንሰጠው ከሆነ የተለያዩ method ኦች አሉ። ከእነዚህ ውስጥም list መጠቀም እንችላለን። ለምሳሌ ቀጣይ screen ላይ የምታዩት በ Python programming language ተጠቅመን declare ያደረግናቸው variable ኦች እና list ኦች ናቸው። ሶስተኛው if else condition ነው። Conditional የሆነ statement ስናስገባ ማለት ነው። ምን ማለት ነው? Condition ሲኖር like code ስንጽፍ የተለያየ ተግባርን በተለያየ decision ላይ based ሆኖ እንዲሰራልን ከፈለግን if else condition ኦችን እንጠቀማለን። ለምሳሌ የሆነ ሰው ቢኖር ያ ሰውዬ if ሰውየው ሰው ከጠራ አቤት በል፣ ካልጠራ ግን ዝም በል የሚለውን ለመስራት በ normal በእንግሊዝኛው ስንተረጉመው if someone calls you, say yes, else stay quiet ብንለው፣ ስለዚህ ምንድን ነው አሁን if እና else ላይ ሁለት condition ኦች ተጠቅመናል። ሰውየው yes የሚለው መቼ ነው? ሰው ሲጠራው ብቻ ነው። ስለዚህ ግዴታ ሰው ሲጠራው ነው yes የሚለው፣ ሰው ካልጠራው ደግሞ stay quiet ነው የሚቆየው። ስለዚህ እነዚህ like በ programming language ኦች ነገሮችን check እያደረገ የምንሰራበት አይነት ነገሮች ስንጠቀም if else condition ኦችን እንጠቀማለን። ለምሳሌ እዚህ ምሳሌ ላይ እንደምታዩት በ Java programming language የተሰራ ኮድ ሲሆን ይህም እንደሚያደርገው የ x value 2 ከሆነ like ይላል፣ 2 ካልሆነ ግን please subscribe ይላል። ስለዚህ ይሄ command እንደምታዩት if else ን ተጠቅመን የተሰራ ኮድ ነው። አራተኛው comment and error ኦች ናቸው። Comment and error ምንድን ነው? Comment ማለት ለምሳሌ እኛ የጻፍነውን ኮድ ሌላ ሰው እንዲረዳው የምንፈልግ ከሆነ በሰውኛ ቋንቋ ነው የምንጽፍለት። ለምሳሌ አሁን x is equal to 2 ካልኩኝ በ comment ውስጥ ከስር ምን ላደርግ እችላለሁ? The value of x is 2 ልል እችላለሁ። ወይ ደግሞ የ x value፣ የ x ዋጋ 2 ነው እለዋለሁ በ comment ውስጥ። ስለዚህ እነዚህ comment ኦችን ስንጠቀም normal እንደዚህ በ just sentence ኡን አረፍተ ነገር ዝም ብለን የምንጽፍ ከሆነ ፕሮግራማችን run ሲያደርግ error ሊልብን ይችላል። ስለዚህ እንዳያነበው ከፈለግን፣ ሰዎች ብቻ አንብበውት እኛ ግን ኮምፒውተሩ እንዳያነበው ከፈለግን ከፊቱ የተለያዩ ምልክቶችን እንጠቀማለን። ከነዚህ ምልክቶች ውስጥ አንዱ like የመንሰላል ምልክት መሆን ይችላል። Backslash ሁለቴ መጠቀም እንችላለን። እንዲሁም ደግሞ backslash star slash backslash አድርገን መዝጋት እንችላለን። እነዚህ እያንዳንዱ የምነግራችሁ ምሳሌዎች በእያንዳንዱ programming ላይ ሌላ ብዙ አይነት የተለያየ አይነት አጠቃቀም ወር ደግሞ አጠቃቀም ይኖራቸዋል። ይህም አጠቃቀም syntax ይባላል። ስለዚህ based on that programming language syntax ኡ ይለያያል ማለት ነው። Error ን ደግሞ ከስሙ እንደምንረዳው error ማለት ስህተት ማለት ነው። ስለዚህ ይህ ነገር ምንድነው? ፕሮግራሙን በምንጽፍበት ጊዜ ሊሆን ይችላል፣ ወይ ደግሞ run በምናደርግበት ጊዜ የሚፈጠሩ ስህተቶች ናቸው። ከነዚህ ውስጥም ሁለት አይነት ስህተቶችን፣ የመጀመሪያው syntax error ነው። Syntax error ማለት ቅድም እንዳልኳችሁ syntax ማለት የምንጠቀማቸው የተለያዩ ምልክቶች ሲሆኑ ኮዱን ስንጽፍ ድንገት የምንረሳቸው በቀላሉ ትንሽዬ ህዝባር ከረሳን ፕሮግራማችን error ይልብናል። ስለዚህ እነዚህ አይነት error ኦች የሚመጡ ከሆነ syntax error ይባላል። Runtime error ማለት ደግሞ እስቲ ስሙ ይናገራል። Runtime error run በሚያደርግበት ጊዜ የሚኖር ችግር or ደግሞ ስህተት ማለት ነው። ስለዚህ እንደዚህ አይነት ነገሮች እንዴት ይፈጠራሉ? ስለዚህ runtime error እንዴት ነው የሚፈጠረው? ለምሳሌ simple login form ቢኖረን እና form ኡ ላይ username የሚቀበላል እና username እንዲቀበል ያደረግነው እኛ በምን አይነት data type ነው? Like char ን ተጠቅመን or something like alphabet ብቻ እንዲጠቀም ያደረግነው። ግን ሰውየው username ውስጥ like ቁጥሮችን ካስገባበት ምንም አይነት handle የሚያደርግበት way ስለሌለ runtime error ይፈጠራል ማለት ነው። አምስተኛ indentation ነው። ብዙ ጊዜ እንዲህ screen ላይ የምታያቸው ነገሮች ሲጻፉ like ለኮዱ እንዲያምር ለውበት ምናምን ይመስላችኋል። ግን ከውበቱ በዘለለ still ውበት እንዲሰጠው ይፈልጋል። ግን ከውበቱ በዘለለ እቺን አንድ space like ወደ ውስጥ ገባ ካላልን error ይፈጠራል። ስለዚህ indentation ማለት ነገሮችን ገባ እያልን ስንጽፍ፣ ወጣ እያልን ስንጽፍ እነዚህ ነገሮች indentation ውስጥ ይካተታሉ ማለት ነው። ስድስተኛው loop ነው። Loop በጣም essential የሆነ concept ነው። ይሄኛው ምንድነው? ይሄ ለምሳሌ አንድን ስራ እኛ አንድ ጊዜ ለምሳሌ አሁን አንድን አንድ ጊዜ ከጻፍናት ግን 100 ጊዜ መጻፍ ከፈለግን ምንድን ነው የምናደርገው? Like አንድን 100 ጊዜ ነው የምንጽፈው። ግን በ programming language ላይ loop ን በመጠቀም አንድን እኛ አንድ ጊዜ ብቻ ጽፈናት ግን ኮምፒውተሩ 100 ጊዜ እንዲጽፍልን የምናደርግበት way ነው። ስለዚህ እነዚህ ነገሮች በተለያዩ ድግግሞሽ የሚጠይቁ ስራዎችን በምንሰራበት ጊዜ ኮምፒውተሩ በቀላሉ ይሄን ነገር ተጠቅመው ፕሮግራሙ እንዲሰራልን ማድረግ ይችላል። ለምሳሌ screen ላይ የምታዩት በ C programming language የተጻፈ ሲሆን የምር የሚያደርገው subscribe የምትለዋን ቃል 100 ጊዜ ያወጣልናል ማለት ነው። ሰባተኛው exception ኦች ናቸው። Exception ምንድን ነው? Exception ምንድን ነው? ለምሳሌ አሁን ቀላል ምሳሌ ስሰጣችሁ እኛ የጻፍነው ፕሮግራም የሆነ graphics card የሚጠይቅ ነገር ከሆነ or ደግሞ የሆነ graphics or ደግሞ የሆነ ሶፍትዌር እንዲጫን መጫን ካለበት dependency ካለው ምን ያደርጋል? ለምሳሌ ያን ፕሮግራም ዝም ብለን እሱን እንዲጠቀም አድርገን ያን graphics card እንዲጠቀም አድርገን just ፕሮግራሙን ሰርተነው ለአንድ ሰው ብንሰጠው እና ኮምፒውተሩን ሲከፍተው ፕሮግራሙ ያ ኮምፒውተር ደግሞ graphics card ከሌለው ያ ፕሮግራም crash ነው የሚያደርገው። ስለዚህ ይህን crash ለመከላከል ምን እንጠቀማለን? Exception ኖች እንጠቀማለን። Exception ኑ ምን አይነት ነው? ለምሳሌ try ብለን except እንደዚህ ነገሮችን መጠቀም እንችላለን። ስለዚህ ምንድን ነው የሚያደርግ? Exception ኖችን ከተጠቀምን ያን ፕሮግራም ሲከፍተው ኮምፒውተሩ መጀመሪያ ምን ያደርጋል? ኮምፒውተሩ graphics card እንዳለውና እንደሌለው check ያደርጋል። ካለው ፕሮግራሙ ይቀጥላል። ከሌለ ግን crash አያደርግም። ምንድን ነው የሚለው? Please graphics card plug አድርግ የሚል message ይሰጠዋል ማለት ነው። ስምንተኛው function ነው። Function ማለት በአጭሩ የተለያዩ ኮዶች በአንድ ላይ ተደርገው ማለት ነው። ምን ማለት ነው የተለያዩ ኮዶች በአንድ ላይ ተደርገው ካላችሁኝ፣ ለምሳሌ እስቲ robot programming ላይ እንግባ። Like robot program እያደረግን ነው እና ሮቦቱ እንዲሄድ አንድ የሚሄድበት situation ይኖራል፣ እንዲሁም ደግሞ የሚናገርበት ይኖራል። ስለዚህ ሮቦቱን እንዲሄድ ለማድረግ ስለዚህ ሁለት function ኖች ይኖራል፣ ሁለት አገልግሎቶች ግልጋሎቶች ይኖራል ማለት ነው። ስለዚህ የመጀመሪያው እንዲሄድ ነው። እንዲሄድ የሚለውን ስናስበው ሮቦቱ ለመሄድ ምን ያስፈልገዋል? መጀመሪያ እግሩን ከፍ ማድረግ አለበት፣ ቀኝ እግሩን፣ ከዛ አየር ላይ ለሰከንድ ማቆየት አለበት፣ ከዛ ደግሞ ማስቀመጥ አለበት፣ የሆነ ትንሽ ርቀት ገፋ አድርጎ እግሩን፣ ከዛ ደግሞ ግራ እግሩን ማንሳት አለበት፣ አየር ላይ ማስቀመጥ አለበት፣ ማውረድ አለበት። ስለዚህ እነዚህን concept ኦች አንድ ላይ ወስደን እናደርጋቸዋለን። የሆነ ሂድ የሚባል function ን create እናደርግና እዛ ስር እናደርጋቸዋለን። ስለዚህ እኔ ምንጊዜም ሂድ የምትለዋን command በጻፍኩ ቁጥር ምን እንደሚያደርገው እነዚህ እግርህን አንሳ፣ ከዛን አየር ላይ አቆይ የሚለውን run ያደርጋል ማለት ነው። ስለዚህ እኔ የተጠቀምኩት ሂድ የምትለዋን ነው፣ ግን እነዚህን አራት መስመር ወደ አምስት መስመር ኮዶች በአንድ ላይ run ማድረግ ይችላል ማለት ነው። ስለዚህ እነዚህ አራት መስመር ኮዶች በአንድ ላይ ሲደረጉ function create አደረግን ማለት ነው። እዚህ ጋር አንድ challenge ልስጣችሁ። ለምሳሌ አሁን ሮቦቴ 10 ጊዜ እንዲሄድ ከፈለኩ ምንድን ነው የማደርገው? እዚህ 3 ሰከንድ ሰጥቻቸዋለሁ። 10 ጊዜ እንዲሄድ ከፈለኩ ምንድን ነው የማደርገው? በቀላሉ ሂድ የምትለዋ function አለችኝ። ስለዚህ loop ውስጥ፣ loop ማለት ይደጋግምልኛል። ስለዚህ loop ኤን 10 ጊዜ እንዲደጋግም አድርጌ ሂድ የምትለዋን function እሱ ጋር run እንዲያደርግ አደርገዋለሁ ማለት ነው። ለምሳሌ screen ላይ የምታዩት በ C++ የተሰራ ካልኩሌተር ሲሆን በውስጡ እንደምታዩት የመደመር እና የመቀነስ function ኖች አሉት። ስለዚህ ምንድን ነው የሚያደርገው? መደመሩን ለመስራት መጀመሪያ ቁጥሮችን ከ user ይቀበላል። ከዛ ሁለቱን ቁጥሮች ይደምራቸዋል። ከዛ result ኡን output ይሰጠናል። መቀነሱን ለመስራት ደግሞ ይቀበላል። ከዛ ከቀነሰ በኋላ output ይሰጠናል። ስለዚህ እነዚህ ሁለቱ function ኖች ተጠቅመን ካልኩሌተሮችን በቀላሉ እንደዚህ መስራት እንችላለን ማለት ነው። ዘጠነኛው class and object ነው። Class and object ምንድን ነው? Class and object ማለት ለምሳሌ አሁን እኛ ፕሮግራሞችን ስንጽፍ or ደግሞ አንዳንድ problem ኦችን solve ለማድረግ በ programming ስንሞክር ከምንጠቀማቸው way ዎች አንዱ object ኦችን create ማድረግ ነው። Object ምንድን ነው? Object normal እቃ ቢሆን፣ ስለዚህ አንድ object ደግሞ ምን ነገሮች ይኖሩታል? ለምሳሌ ችን Rubik's cube እንያት። እቺ Rubik's cube ምን አይነት ነች? Like cube style cube ነች። Like shape cube ነው። የራሷ volume አላት፣ እንዲሁም ደግሞ ክብደት አላት፣ እንዲሁም color አላት። Color ሯ ምን አይነት ነው? Like random color ነው። ስሙ ምንድነው? Rubik's cube ይባላል። የሆነ ያህል weight አለው፣ የሆነ ያህል volume አለው። ስለዚህ ይህንን Rubik's cube እነዚህ ነገሮች ማወጣለት ከሆነ፣ like ስሙን፣ like weight ኡን፣ color ኡ ምናምን ማወጣ ከሆነ attribute ኦቹን አወጣው ማለት ነው። Attribute ኦች ይባላል። እነዚህ ክብደቱ፣ ስሙ፣ ቀለሙ ምናምን attribute ይባላሉ። ስለዚህ እነዚህ attribute ኦች class ውስጥ define ማድረግ እንችላለን። ስለዚህ ምንድን ነው class ካለ ደግሞ class ማለት የ object blueprint ነው። Object ምንድን ነው? Normal እቃ ነው ብለናል አይደል? እቺ cube ለምሳሌ እንደ object ማየት እንችላለን። ስለዚህ class ደግሞ Rubik's class ማለት ደግሞ የ object ኡ blueprint ነው ማለት ካርታ ላይ የምንሰራበት procedure ነው ካልን፣ ስለዚህ ይሄንን class ላይ አሁን ያወጣናቸው attribute ኦች color ኡን ምናምን ተጠቅመን ሌላ አይነት object ኦችን ልክ እንደ template ተጠቅመን ሌሎችን መስራት እንችላለን። ለምሳሌ የአሁኑን attribute ኦች እንጠቀምና color ኡን black እንዲሁም random color ኡን black አድርገን ለመስራት ከፈለግን በቀላሉ የአሁኑ attribute ተጠቅመን እንደዚህ አይነት cube መሰራ ማለት ላይ color ኡ black ነው፣ የተለያዩ አሉት፣ እንዲሁም Rubik's cube ነው፣ same ነው፣ ግን color ኡን black አድርገን just የቅድሙን template ተጠቀምንና ግን attribute ኦቹን ቀየርናቸው። ለምሳሌ attribute ኡ ቅድም ለምሳሌ color ኡ ምንድን ነው? የዛኛው color ኡን white ካልነው attribute ኡን ስንቀይረው ደግሞ ምን እንላለን? Like black አድርገን normal template የተጠቀምነው ያኛውን class ነው የተጠቀምነው፣ ግን black አደረግነውና አወጣን። ሌላ ምሳሌ ልስጣችሁ። ለምሳሌ ይችን እስክሪፕቶ ነው ያት እስክሪፕቶ ነው። ስለዚህ ስራው ምንድን ነው? መጽሐፍ ነው። ሁለተኛ ቀለሙ ምን አይነት like ሰማያዊ ቀለም ነው። ስለዚህ እነዚህ ነገሮች ምን ናቸው? እንዲሁም ርዝመቱ አለ፣ like አንድ 10 ሳንቲም ቢሆን ነው ቀለሙ አለ። ስለዚህ ምን አይነት ስንት attribute ኦች ማውጣት እንችላለን? Like ሶስት እናውጣለን። ቀለም አለው፣ ይሄ ርዝመቱ አለ እና ደግሞ maybe flexibility ው like ጠንካራ ነው፣ hard ነው። ስለዚህ እነዚህ ነገሮች ሶስት attribute አወጣን። ስለዚህ እነዚህን ሶስት attribute ኦች ላይ based ሆነን ሌላ አይነት script ኦችን መስራት እንችላለን። ምን ማድረግ? Attribute ኦችን ብቻ value ያቸውን በመቀየር ከ attribute ኦቹ እንደ variable አስቧቸውና ለምሳሌ አሁን የአሁኑ የዚህ attribute ለምሳሌ የቀለም color የሚለው attribute value ስንት ነው? የዚህ አሁን blue ነው። አይታችኋል። ሰማያዊ ቀለም ስለሆነ blue ይሆናል።
ግን እኛ አሁን ይሄንን color የሚለውን value፣ እነዚህ ሶስቱ attribute ኦች class ውስጥ ነው የሚገኙ። ስለዚህ እነዛን color የምትለዋን value red ባረጋት እና እቺ length ኧን ደግሞ አሳጠሬ ምናምን ሌላ አይነት ስክሪፕቶ ሰራለሁ። ግን ምን እያደረግኩ ነው? Like እዚህ class ኡ ላይ based ሆኜ፣ class ምንድነው? Blueprint ነው ያልኳችሁ ይህንን ይገልጻል። 10ኛውና የመጨረሻው compiler and interpreter ነው። ምን ማለት ነው ካላችሁ compiler interpreter እንግዲህ መጀመሪያ መግቢያችን ላይ እንደነገርኳችሁ አንድ ኮምፒውተር ለምሳሌ high level ከሆነ እንዴት ነው ወደ machine code ቀይሮ እንዴት ነው ኮምፒውተሩ የሚረዳል? Like ወደ ሰው የሚቀርብ አይነት ነው አይደለ? ስለዚህ ምንድን ነው እነዚህ compiler interpreter እነዚህ high level language ኦችን ወደ machine code ይቀይሩልናል፣ ወደ ደግሞ ማሽኑ ወደሚረዳበት ኮድ ይቀይሩልናል ማለት ነው። እንዴት ነው የሚቀይሩት? መጀመሪያ source code ምን እንደሆነ እንረዳ። Source code ማለት የምንጽፋቸው ኮዶች ናቸው። Like እነዚህ አንድን problem solve ለማድረግ or ደግሞ አንድን ፕሮግራም ስንሰራ ምንጽፋቸው like line of codes source code ይባላሉ። ስለዚህ compiler ምን ያደርግልናል? Source code ን መጀመሪያ scan ያደርግ፣ analyze ያደርገዋል እና error ኦች ካሉ test ያደርጋል። ምን አይነት error ኦች? Syntax or ደግሞ ሌላ አይነት error ኦች ካሉ check ያደርግና ከዛ በኋላ check ካደረገው በኋላ error ካለ error ብሎ ያሳየናል። Error ከሌለ ግን ወደ machine code ይቀይረዋል። ስለዚህ ሌላ file create ያደርግና machine code file create ያደርጋል ማለት ነው። ከዛም create ካደረገ በኋላ ምን ያደርግልናል? ያንን machine code run ማድረግ የሚያስችል ፕሮግራም link ያደርግልናል። ለምሳሌ አሁን ለምሳሌ exe normally የኛን በ compiler የተሰሩ ፕሮግራሞችን run ማድረግ ይችላል። Interpreter ደግሞ እንዴት ነው የሚሰራው? Interpreter like ምንም አይነት file create አያደርግም። ምንም ወደ machine code የሚቀይረው ነገር የለም። ግን እያንዳንዷን line line by line run ያደርጋታል። ስለዚህ እያንዳንዷን የእኛን ኮዶችን source code ኣችንን line by line run ያደርጋታል። እንደምታዩት interpreter ፈጣን ይመስላል። ግን ወደ run process ውስጥ ስንሄድ ግን run ከጀመረ በኋላ compiler ኦች ምንድን ነው የሚያደርጉት? Like አንዴ source code ኡን እንዳለ ወደ machine code ስለቀየሩት just machine code ኡን ብቻ run ማድረግ ነው። ግን interpreter ኦች ግን እያንዳንዱ line ገና run እያደረጉ ስለሆነ የሚሰሩት ምን ያደርጋል? ከ compiler ኦች more ፈጣን ይሆናሉ ማለት ነው ከ interpreter ኦች የበለጠ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይመስላል። እንደወዳችሁ ተስፋ አደርጋለሁ። ስለዚህ like ማለታችሁን አትርሱ። እንደዚህ አይነት more programming course የሚመቻችሁ ከሆነ still በ like ነው የምትገልጹት። ስለዚህ like ማድረጋችሁ አትርሱ። እንዲሁም እንድሰራላችሁ እንዲቀጥል ምናምን በዚህ ከፈለጋችሁ ከተመቻችሁ comment ላይ እስቲ አንዳንድ ነገር ጻፉልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በሉ፣ ይጠቅማችኋል። ያው ይጠቅማችኋል ብዬ። ስለዚህ በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ከዚህ በፊት ያመለጧችሁ ቪዲዮዎች ምናምን ካሉ ቀጣይ screen ላይ ይመጣሉ። ስለዚህ እነሱ ማየታችሁን አትርሱ። ሰላም።